ኢትዮጵያ አሳን ለማምረት የሚያስችል በቂ የውሃ ሀብት ቢኖራትም አሳን በተገቢው መጠን እያመረተች አይደለም ተብሏል። በዓመት ማምረት ከምትችለው 94 ሺ ቶን አሳም 60 ሺ ቶን ብቻ እያመረተች እንደምትገኝም በዘርፉ ላይ የተደረጉ ጥናቶች ያመላክታሉ። የአሳ ሀብታችን አሁናዊ ሁኔታ፣ ችግሮችና መልካም እድሎች እንዲሁም ቀጣይ አቅጣጫዎች ምን መምሰል አለባቸው በሚለው ላይ የኢትዮጵያ ግብርና ምርምር ኢንስቲትዩት ከባለድርሻ አካላት ጋር ውይይት አካሂዷል። እንደ ሀገር አሳን አምርቶ ራስንም ሀገርንም ከመጥቀም አንጻር ክፍተቶች እንዳሉም ነው የተነገረው።
ቅድም እንደተባለው 94 ሺህ ቶን በዓመት የማምረት አቅም እስከ 100 ሺህም ሊደርስ ይችል ይሆናል። ቢኖረንም እስከ 60 ሺህ ብቻ እየተጠቀምን ነው ተብሎ ተደጋጋሚ ይወራል። ይሄንን ማሳደግ ሲኖርብን ይሄንን ደግሞ በተፈጥሮ ያለ ሀብታችንን ልንደጉመው የምንችለው አሳን በማርባት መሆን ይገባዋል። እኛ ሀገር የአሳ እርባታው በአካባቢ፣ በቤት፣ በመንደር አካባቢ ከመጠቀም ባሻገር እንደ ሙያ፣ እንደ ቢዝነስ ሆኖ ለግለሰብም ለሀገርም ገቢ በሚያመጣበት ደረጃ አለመሆኑ ቅር ይለናል።
አሁን ባለው ጥናት፣ ምናልባት ከ8 ዓመት በፊት ያወጣነው መረጃ፣ ያሉን የውሃ አካላቶች እስከ 100 ሺህ ቶን በአመት ማምረት እንችላለን። ይሄ ማለት ሳይቆራረጥ ማለት ነው። በአመት 100 100 ሺህ። ነገር ግን ከዛ ወዲህ ብዙ የመጡ የውሃ አካላቶች አሉን። ለምሳሌ ግልገል ግቤ 3 ከጥናቱ በኋላ ስራ የጀመረ ግድብ ነው። እነ ጊዳቦ የሚባሉ ግድቦች በቅርብ የገደቡ ናቸው፣ የጀመሩ ናቸው። ስለዚህ እነኝን ስንጨምር ከ100 ሺህ ቶን በላይ አሳን የማምረት አቅም አለን። ነገር ግን የባለፈው አመት ምርታችን ከግብርና ሚኒስቴር ያለው መረጃ 60 ሺህ ቶን ያልበለጠ ነው በአመት የተመረተው።
የአሳ ምርትን በሐይቆች ላይ በስፋት ማምረት ቢቻልም ግድቦቻችንና ወንዞቻችን ላይ በበቂ ሁኔታ አሳ እየተመረተባቸው አይደለም ተብሏል። ከሐይቆች እየተገኘ ያለው የአሳ ምርት እየቀነሰ መምጣቱም ሌላው አሳሳቢ ጉዳይ ነው።
በርቀት ያሉ ናቸው ብዙ የውሃ አካላቶች። ስለዚህ ለገበያ በቂ access የላቸውም። ሁለተኛ ደግሞ በተፈጥሮ ያሉ የውሃ አካላቶች፣ ለምሳሌ ድሮ ሐይቆች የምናውቃቸው፣ ለምሳሌ እነ ዝዋይን እነ አዋሳን ብንወስድ ድሮ ያመርቱት የነበረውን አሁን እያመረቱ አይደሉም። ይሄ ምንድነው? ህገወጥ የሆኑ ወይም ደግሞ አሳን ሳይመርጡ የሚያመርቱ መረቦች በህገወጥ መንገድ ገብተው አሳውን ከጫጩት ጀምሮ እስከ ትልቅ አሳ ያመርታሉ። አሳ ደግሞ በሐይቅ ውስጥ ያለ አሳ እንደምታውቂው በራሱ ነው የሚራባው። ስለዚህ ትንሹንም ወላዱንም አሳ አንድ ላይ ከወሰድነው የሚቀጥለው ዓመት ምርቱ እንደሚቀንስ ይታወቃል። አሁን የሆነው ያ ነው። ስለዚህ አላግባብ የምንጠቀማቸው መረቦች አሉ ማለት ነው የተፈጥሮ የውሃ አካላቶች ላይ።
ግድቦች ላይ አሳን ለማምረት የሚያስችል አቅም ቢኖርም ግድቦችን ለአሳ ምርት እንዲመቹ አድርጎ ከመገንባት ጀምሮ የተለያዩ የአሳ አይነቶችን አርብቶ ምርታማነቱን ለማሳደግ የሚደረገው ጥረት ዝቅተኛ መሆኑ በሀገሪቱ አሳ በበቂ ሁኔታ እንዳይመረት አድርጓል ነው የተባለው።
በየጊዜው ያንን ጠብቆ የአሳ ጫጩት መጨመር ያስፈልጋል። ነገር ግን አሁን ላሉን የውሃ አካላቶች በቂ የሆኑ የአሳ ጫጩት ተባዝቶ የሚጨምር አካል የለንም እንደ ሀገር ማለት ነው። የተወሰኑ የምርምር ማዕከላቶች በዋናነት እኛ ጋር ምናልባት የባቱ ወይም ደግሞ ዝዋይ ያለ የምርምር ማዕከልና ባህር ዳር አካባቢ ያሉ ምርምር ማዕከላቶች፣ አርባ ምንጭ አካባቢ ትንንሽ ጫጩቶችን ያው እያመረትን ለእንትን ያህል እንጨምራለን እንጂ በቂ አይደለም። ስለዚህ በበቂ ሁኔታ ደግሞ ካልተጨመረ በቂ ምርት ማግኘት አይቻልም።
ኢትዮጵያ በአውሮፓውያኑ አቆጣጠር ከ2014 እስከ 2018 ከውጭ የተለያዩ የአሳ ምርቶችን ለማስገባት 77 ሚሊዮን ብር ማውጣቷ በመድረኩ ተመላክቷል። በመሆኑም አሳን በስፋት በማምረት የዜጎችን የምግብ ዋስትና ለማረጋገጥና ወደ ውጭ በመላክም ሀገሪቱ ገቢ እንድታገኝ የአሳ ምርትን ለማሳደግ የሚያስችሉ ቴክኖሎጂዎችን መጠቀም፣ ከሐይቆች ባለፈ ወንዞችን እንዲሁም ግድቦችን ተጠቅሞ አሳን ማምረት ያስፈልጋልም ተብሏል።
ለምሳሌ እኛ በደንብ ጫጩት ጨምረን ካሳደግነው በኋላ የክረምት ጎርፍ ሲመጣ እንዳለ ውሃውንና አሳውን ይዞት የሚሄድ ከሆነ ጥቅም አይኖረውም። ሁለተኛ በግድቡ ውሃው በሚያርፍበት ቦታ ላይ ትልልቅ ዛፎችን ትተናቸው ከሆነ በኋላ አሳውን እናጥምድ ብንልም ማጥመድ አንችልም። ስለዚህ ግድቡን የሚሰራው፣ ግድቡን ዲዛይን የሚያደርገው፣ ውሃውን የሚቆጣጠረው፣ አሳውን የሚያመርተው፣ ጫጩት የሚያመርተው፣ ቴክኖሎጂ የሚያመጣው ህብረተሰብ አንድ ላይ ቢወያይ ምን እናርገው፣ እንዴትስ ማሳደግ እንችላለን የሚለውን ያስገነዝባል በሚል ነው እንግዲህ የዛሬውን ውይይት በጋራ ከተለያዩ ሴክተር መስሪያ ቤቶች አምጥተን እያወያየን ያለ ነው ማለት ነው።
የአሳ ምርትን በማሳደግ የምግብ ዋስትናን ለማረጋገጥም ሆነ ወደ ውጭ በመላክ ሀገሪቱ ማግኘት ያለባትን ገቢ እንድታገኝ በፖሊሲ ደረጃ የተደገፈ ትኩረት ሊሰጠው እንደሚገባም ተመላክቷል።